ቤተሰብ የጽናትን ሳቅ በጉጉት ስንጠብቅ የነበረ ዛሬ እንኳን ደስ አለች በሏት እስኪ። እኔ በጣም ደስ ብሎኛል። ሳቋን ሁል ጊዜ ስጠብቅ ነበር እና ዛሬ በትንሹም ቢሆን ስቃለች። በጣም ደስ ብሎኛል። ኪሮቤልም ቢሆን በትንሹ እሷን ማንነት የሚገልጽ ነገር ተናግሮ ስለዚህ የልደቷ ቀን መሆኑን ተናግሯል። ቤቲ ግን በቃ ምን እንዴት አስችሏት እንደው አላቅም ይሆናል አይደለ? እየተናደደችን ቢሆን ስቃለች አብራ። ብቻ ምንም ነገር ይሁን ምንም ጽናት በጣም ደስ ብሎኛል ሳቋ ስለተመለሰ እንደኔ የምትሉ። ስለዚህ ደግሞ አንዳንድ ጊዜ በጣም ያሳዘነ part ምን መሰላችሁ? መጀመሪያ ላይ መሪና እንዲሁም ጽናት ስለ ቤተሰብ፣ ስለ ሀገራቸው፣ ስለ ናፍቆት ሲያስቡ ማን ነው እንደኔ በቃ ባህልን በቤተሰብ ጋር የሆነ ደርሶ የሚከፋን ነገር አለ አይደለ? ምን ብዬ ልንገራችሁ? እንጃ በቃ ስሜቱ እኔ ጋር መጣ። ምክንያቱም የእኔ እውነታዊ ነገር እኮ ነው ይሄ። በጣም ነው በቃ ያዘንኩትም፣ ግን መጨረሻ ላይ ሲስቁ በጣም ደስ አለኝ። በመጀመሪያ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ይብዛ። አላህ ሀገራችንን ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን እያልኩኝ ለዚህ ቤት አዲስ የሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ። ነባር ቤተሰቦች ስለምትሰጡኝ አስተያየት እና ስለምታበረታቱኝ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like እና share ማድረጋችሁን እንዳትረሱ። አስተያየታችሁን ደግሞ በ comment አስቀምጡልኝ። ስህተት ካለ እርሙኝ እያልኩኝ ዛሬ የመጣሁበት ወደ ጽናት ድራማ እገባለሁ። የጽናት ድራማ በጣም ተወዳጅ የሆነበት ምክንያት አንድና አንዱ ምንድን ነው ማለት ጽናት ስለኛ ሕይወት ስለ መዳም ቅመሞች የምትኖር ልጅ ስለሆነች ይመስለኛል። እና ጽናት እንዳያችሁ ዛሬ እኔ እንጃ መጀመሪያ part ላይ በጣም አዝኛለሁ። ስሜቱ በጣም ከባድ ነው። ምክንያቱም ሁላችንም እያሳለፍነው ያለ life ስለሆነ የመዳም ቅመሞች አብዛኞቻችን እስኪ እኔ በሉኝ በበዓል ቀን ዛሬ እንደምታዩት የክርስቲያኖች በዓል ሲሆን የገና በዓል ነውና አባቷ ያስለመዳት በቃ ቀየው ሰው ምናምን የገጠር ደግሞ በዓል በጣም የሆነ ተሰባስቦ ነገሮች ስለሆነ በጣም ያስቀናል። ያ ነገር በጣም ትዝ አላት፣ የሆነ ከፋት ሁሉ ነገር። እኛም እኮ ነን በበዓል ሰዓት ታውቃላችሁ ቤተሰብ ሆነን እንደዚህ እኔ እንጃ እነሱ ሲጫወቱ ሲደሰቱ ምናምን እኛ የሆነ በቃ ደስታን የሚነግፈን ነገር አለ በዛ ሰዓት እና ያ ነገር መጥቶ ከፊት የተደቀነብኝ ቤተሰብ እኔ ብቻ ነኝ ወይስ እናንተም ናችሁ? እና በጣም አዘንኩኝ። ግን ስለ በዓል ፕሮግራም ሲያወጡ ምናምን ያው የቤት አስቤዛ የምንግዛ እያሉ ሲወጡ መጀመሪያ ላይ ቤቴን እገዛለሁ ችግር የለውም ብላ እንደዚሁም ጽናት እሺ ብላ ተቀበለች። አንዴ ሰው አንዴ ምን እያለች ቤቴን፣ ምክንያቱም ግራ ገብቷታል። እና መጨረሻ ላይ ስለ ቤት ፕሮግራም ምናምን ሲያወጡ መራዊት በጣም አስተዋይ ነች። የብቸኝነት ስሜት እንዳይሰማት አብራኛ ጋር ትምጣና ያለውን ውይይት በአንድ እንወያይ ስትል ጽናት ብሎ ሲጠራት ኪሩቤል መጣች። ነገር ግን እሷ እኮ መምጣት አስፈላጊ አይደለም፣ ስለዚህ እኛ የተስማማንበት ተስማማለች ብሎ ሲል እሷ መታ ፈጣሪ ያክብርልኝ እኔ በእናንተ እስማማለሁ ብላ ስትሄድ ቤቲ ደግሞ ተቃጠለች። እንዴት በፊት ተማክራችሁ ነው ወይስ እንዴት ነው ቃላችሁ አንድ የሚሆነው የሚለው ነገር ያዘች። ወይኔ ቤቲ ተቃጥላ ሞተች። ከምር አሳዘነችኝ። አሁን ላይ እኮ ቤቲ በቃ የሆነ እያለቀች ነው የምከደው። እኔም ብቻ ነው የምታሳዝነኝ ወይስ እናንተን ታናደኛለች ታሳዝነኛለች ቤቲ። እና ዛሬ ላይ ደግሞ ናሆም ስለ መራዊ ታሪክ እናቷ ጋር ስታወራ በስልክ ቆም ብሎ እየሰማ ነበር። እና ስለ አንቺ አይኔ ማወቅ ፈልጋለሁ፣ ላውቅበት የቻለ ምክንያት ምንድን ነው? ናሆም የዚህን ያክል ለመራዊት እየተቆረቆረ ያለውና እኔ ራሱ የሆነ ጥርጣሬ አለኝ፣ ግን ይወዳታል መሰል አላውቅም ብቻ። ስለዚህ ስለ ማንነቷ ምናምን ነገረችውና እኔ ሰው ገድዬ ነው የመጣሁት ምናምን ስትለው የገደለችበት ምክንያት ደግሞ በትህትና አስረዳችው፣ ተረዳት። ግን መራዊት ምን አይነት ልጅ ነች ማለት አንዳንድ ጊዜ በበሽታ እንደዚህ ታጠምደን በቃ የሆነ ተስፋ ለሰዎች መልካምነትን ማሰቧ የዛሬን ፈገግታ እየጠበቀች የምትኖር ልጅ ነች እና ናሆም ደግሞ ከዛ ነገር ነፃ ለማውጣት ከሀሳብ ጭልጥ እንዳትል በቃ የሆነ የማይጥረው የማያደርገው የለም። ብቻ ናሆም ያም ሆነ ያም በጣም ያኔ ለሰው የሚያዝን ልጅ ይመስለኛል። የሆነ ራስ ወዳድ አይደለም። በዚህም ሆነ በዛ ነገሮችን ለማስተካከል ነገሮችን በቃ እንትን ለማለት ለመረዳት የሚሞክር ልጅ ነው።
እና እንዳያችሁ ዛሬ በዓልን ደግሞ በአንድ ሽክፍ ብለው ሲያከብሩ ምናምን በጣም ነው ደስ ያለኝ እኔ ቤተሰቦቼ። ማለት ጽናትንም እንደ ሰራተኛ ሳያዋት ዛሬ ወጉ ደርሷት ልብስም ቀይራ ምናምን እና እነሱ ጋር እኩል ሆና በቃ ስስቅ ምናምን እኔ በጣም ነው ደስ ያለኝ። ለምን አንዳንድ ጊዜ በመዳም ቅመሞች እዚህ ያሳልፍ ነው ታውቃላችሁ፣ በአረፋ በኢድ ምናምን እዚህ ጋር አብረን ስናሳልፍ እነሱ እንደዛ ሲሆኑ እኛ ግን በለበስናት ልብስ በዛችሁ አለ አይደለም። እነሱ 10 ጊዜ ሲቀያይሩ እነሱ ምን ሲሉ እራሱ አይደለም በስራ ልብስ እኔ ነኝ ያለ ልብስ ራሱ ብንለብስ ስሜታችን ማንነታችን በቃ ቤተሰብ ጋር ነው ያለው። እና እንደዚህ አይኔ ጽናት ደግሞ ዛሬ ይህን ነገር በቃ ቀያይራ ምናምን እንደው ቪዲዮ እስከሚያልቅ ድረስ ስቃ ሳያት በጣም ነው ደስ ያለኝ። ናሁም ደግሞ እንዳያችሁ ዛሬ ጽናት አምሮባታል ምናምን እያለ ነበረ። ቤቲም ቢሆን ዛሬ በሰላም በቃ ስስቅ እኔ ደስ ብሎኛል። ለምን መጨረሻ ላይ ግን አባቷን ልታናገር ስትሄድ ጽናት በኪሩቤል ስልክ ነው እና እያናገረች ያለችው ያው ደብቃው እንደምታውቁ ማንነቷን ትምህርቷን እንደተማረች ምናምን ነው የምትናገረው እና እውነቱን ግን ብትነግረው ብዬ እኔ አስባለሁ። እሷ ደግሞ የእውነቱን እንዳትናገርበት የቻለችው የሆነ በቃ የሚያግዳን ነገር አለና ለአባቷ ግን እውነቱን ብትነግረው ደስ ይለኛል። እንደኔ ብቻ እንደምንም ብላ በግ እንዲገዛና ምናምን እያወራችው ነበረ። ያው እንዳልመጣ ትምህርት ቤት እያለ ስላለብኝ ነው ምናምን ያው የቀረብኝ አንተ የሚሰጠኝ ሚሪንዳና ቀሚስ ነው ብላለች። ኪሮቤል ደግሞ እንደዛ ስትል ስታወራ ሰምቷታል። እና ለምን ያልነገርሽኝ የልደትሽ ቀን መሆኑን፣ ስለዚህ ደግሞ አባትሽ ያስለመደሽን ነገር ሁሉ እኔ እመጣልሻለሁ ወይም እሰጥሻለሁ ብሎ ቃል ገብቶላታል። እንደዛ ብሎ ከኩሽና እጇን ይዟት ሲሄድ ቤቲ ተናዳለች። ግን ምን አስችሏት ይሆን አላውቅም፣ ለመናገር በቃ ተስኗት ዝም ብላለች። ስለዚህ ተቃጥላለች ምናምን ያው በዓል ስለሆነ ሙዷ እኔ እንጃ እነሱን እንትን እንዳሉ ብላ ሊሆን ይችላል፣ አልተናገረቻትም። እና እንደዛ ብሎ የልደቷ ቀን መሆኑን ለእነሱ ነግሮ ሁላቸውም ተደስተው እንደዛ ሲሉ ደግሞ ሲናገር በ confidence በቃ የአንድ ብርቱ እኔ እንጃ በጣም ደስ አለኝ እንደዛ ብሎ ሲላት አውቃላችሁ። እነሷም በጣም ደስ ብሏት እነሱን ተነስታ የምስጋናና እቅፍ አድርጋ እንትን ስትል ጽናት ደግሞ ቤቲን ስታቅፋት አቀፈቻት፣ እንደዚሁ ሰለመቻት። ግን ቤቲ እንዴት አስቻላት የሚለው ነገር አለ። እኛም እኮ ልምድ ሆነብን። ብቻ በጣም ደስ የሚል ቀን ነበረ። እኩል ስላዩዋትና ደስ ብሏት ስለዋለች ጽናት እኔ በጣም ደስ ብሎኛል ከምላችሁ በላይ። እንዳያችሁት ናሆም መራዊት ግን በመሀል የሆነ ምን ትዝ ብሏት ይሆን አላቅም። የሆነ ጽድት ብላ ነበር በሀሳብ እና በናፍቆት የሆነ ብቻ ምንም አላችሁት ምንም ከዛ ሰው ጋር ምንም ጥሩ ነገር ብታሳልፉ በቃ በዓል ቀን የሆነ የራሱ የሆነ ስሜት አለው። የሆነ ምንም ካላችሁ ሰው ጋር ደስተኛ ብትሆኑ የቤተሰብ ነገር በቃ ሁሉ ነገር መጥቶ ይከየልባቸዋል። የሆነ ሁሉ ነገር በቃ ለምን እንደው አላቅም በሀሳብና በናፍቆት ጭልጥ እንላለን። እና የዛሬው በጣም ነው ደስ የሚለው። ኪሩቤልም ክብር ሰጥቷት እንደዚህ ስላላት ጽናትን፣ ጽናት ደግሞ ስቃ ስላየኋት እኔ በጣም ነው ደስ ያለ ቤተሰቦች ከምላችሁ በላይ። ሁሌም የጽናት ፈገግታ በዚሁ ይቀጥል፣ እንዲሁም ኪሮቤል በዚሁ ይቀጥል። በዛሬ የሰጣትን ክብር ሁሌም አይንፈጋት የምትሉ እንደኔ ሁላችሁም ጽናትን የምትወዱ የዛሬዋ ደስታ በጣም ነው ደስ ያለኝ። እኔ እንደራሴ ሁሌም ደስ ይበላት የምትሉ ውድ ቤተሰቦች ሁላችሁም በ comment አሳውቁኝ።